ሰላም ጤና ይስጥልን። የተወደዳችሁ የጠባቧ ደጅ ቤተሰቦች እንደምን ዋላችሁ፣ እንደምን ሰነበታችሁ? እንግዲህ እስከ ዛሬ በነበሩን ውይይቶች ጥሩ የሆነ እውቀትን እንዳገኛችሁ ለሕይወትም መሪ የሆኑ ነገሮችን እንዳገኛችሁ ተስፋ እናደርጋለን። በመቀጠል እንግዲህ ተያያዥነት ያላቸውን ጉዳዮች ነው በብዛት የምናነሳውና ዛሬ ደግሞ ጾታ እና ስርዓተ ጾታ የሚሉ ነገሮች በብዙ ማለት ነው መጽሐፍ ላይ ተጠቅሰው እናያለን። የቤተክርስቲያኑ ማሰልጠኛ ያልናቸው ከዚህ በፊት ላይም ገብተው የምናገኛቸው ቃላት ናቸው። እንደነዚህ አይነት ቃላት አንዳንዴ ግራ ያጋባሉና እስኪ እንዴት ነው የታዩት እዛ ላይ፣ እንደገና እኛስ እንዴት ነው የምናያቸው የሚለውን ከዚህ በፊትም ከነበራቸው አጠቃቀም አንጻርም እያነሳን የምንወያይ ይሆናል። አባወራው ሄኖክ ከኔ ጋ ነው። ሄኖክ እንደምን አመሸህ? ሰላም ነው ወይ?
እግዚአብሔር ይመስገን። እንዴት አመሸህ አብርሃም?
እግዚአብሔር ይመስገን። አሜን አሜን። እንግዲህ እዚህ ሰዓት ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ያው በጾታና በስርዓተ ጾታ ጉዳይ ላይ ነው እንድናወራ የተነጋገርነው። መነሻህን እንግዲህ ከየትኛውም መጽሐፍ እንደምታነሳ አንተ የምትመርጠው ይሆናል። ግን በሃይማኖት መጽሐፍት ላይ በቤተ ክርስቲያን መጽሐፍት ላይም ይሄ የስርዓተ ጾታ ጉዳይ ገብቶ ግራ እስከሚያጋባ ድረስ እየተመለከትን ነውና ማጥራትም አስፈላጊ ይሆናል ብዬ አስባለሁ። እንግዲህ ይህንን የሚሰሙ ሊቃውንተ ቤተክርስቲያን ደግሞ ከኛ ተጨማሪ ማለት ነው የበለጠ አቅንተው እንደሚያነሱት ተስፋ በማድረግ እስኪ ጾታና ስርዓተ ጾታ በሚለው ጉዳይ ላይ መጀመሪያ ጾታ ምንድነው፣ ስርዓተ ጾታስ ምንድነው የሚለውን አንሳና በሱ ተነስተን ወደፊት ብንሄድ።
መልካም። እንግዲህ ጾታ እና ስርዓተ ጾታ ያው እንግዲህ አሁን እነዚህ በተለይ ዘመነኛው ዓለም ከዚህ ጋር በተያያዘ ብዙ እያነሱ ያሉት አካላት ወይም ግለሰቦች እንዲሁም ደግሞ የትምህርት ተቋማት ናቸው። ይህንን እነዚህን ሁለት ቃላት በይበልጥ የሚጠቀሙባቸው በተለይ ደግሞ ስርዓተ ጾታ የሚባለውን ነገር እያወዛገቡ የመጡት ከጥቂት ዓመታት ወዲህ ነው እንጂ በፊት አያወዛግብም ነበረ። ጾታን እንግዲህ ያው biologically በተፈጥሮ ወንድና ሴት ብለን የምንረዳው ነገር ነው። ምንም እንኳን በጣም ከብዙ ጥቂቶቹ መካከል በወሊድ ጊዜ የሚፈጠሩ የተወሰኑ የጾታ መዛባት ነገሮች ይኖራሉ። እንግዲህ ያው ሳይንሱም ያረጋግጠዋል፣ በአጋጣሚም እናገኛቸዋለን። እነዚህ ነገሮች ግን ከብዙ ጊዜ ከስንት አንድ የሚሆኑ ነገሮች ናቸው። በተረፈ ግን ጾታ ስንል ወንድና ሴት በተፈጥሮ ያለን አይደለ? ወንድና ሴት፣ ከነቃጭሉ የተወለደው ወንድ ይባላል፣ ያችኛዋ ደግሞ ሴት ትባላለች። እንግዲህ የተፈጥሯዊ ነው። እግዚአብሔር አምላካችን አባታችን ሲፈጥረን ወንድና ሴት አድርጎ ፈጠራቸው ነው የሚለው አይደለ ቃሉ። እንደዛ ተደርገን የተፈጠርነው። ቀጥሎ የሚመጣው ስርዓተ ጾታ ነው። በጣም አወዛጋቢ የነበረው ወይም ደግሞ የሆነ የነበረው ያልኩት አሁን ላይ አወዛጋቢ ከመሆን አልፏል። አሁን ላይ አወዛጋቢው ጾታ ሆኗል። በፊት በፊት ላይ ግን ስርዓተ ጾታ ነበረ የሚያወዛግበው። ስርዓተ ጾታ ያው gender የሚለው ነው ስርዓተ ጾታ ብለው ያመጡት በአማርኛው። Gender የሚለው በአብዛኛው ጊዜ አሁን የምንጠቀምበት ትርጉም ይሄ ምዕራቡ ዓለም አሁን ከፌሚኒዝም ከሴት አቆርቋዡ እንቅስቃሴ በኋላ ከዛ ልክፍት በኋላ ይሄ የተጠናወተው ዓለም ነው ስርዓተ ጾታን define ሲያደርገው ሲገልጸው በማህበረሰቡ የተጣለ ወንድ ላይ ሴት ላይ የተጣለ ሚና ስርዓተ ጾታ ይባላል። በማህበረሰቡ የተጣለ በተፈጥሮ የተገናኘ አይደለም። ጾታ ሁለት አይነት ነው፣ ወንድና ሴት። ስርዓተ ጾታ ወይም ከጾታ emanate ከጾታ የተነሳ የሚሰሩ የተለያዩ የምንወጣቸው የተለያዩ ሚናዎች ግን ከጾታ የመጡ ሳይሆኑ ብዙውን ጊዜ ማህበረሰቡ ወንድ ይህንን ይስራ፣ ሴት ይህንን ይስራ ብሎ የጫነባቸው ያለ ፍላጎታቸው የጫነባቸውና እንደሱ ፍላጎት የሚጠቀምባቸው ናቸው ነው የሚባለው። ያው በትምህርት ማዕከላት ያለ ትርጉም ይሄ ነው። አሁን ላይ የምናገኛቸው መጽሐፍት ላይ ያለው ትርጉም ይሄ ነው። በጣም በሚያሳዝን ሁኔታ እውነት ለመናገር በቤተክርስቲያን ህትመቶች እንኳን በቤተክርስቲያን ህትመቶች ላይ እንኳን የጽሁፍ እንደዚህ አይነት ህትመቶች ላይ እንኳን የምናገኛቸው ነገሮች ይሄን ነው።
ለዚህ አንድ ማስረጃ ላምጣልህ። ይሄ መጽሐፍ ከባለፈው ሁለቱ ከታተሙት መጽሐፎች በተጨማሪ ይህን መጽሐፍ አሁንም በልማትና ክርስቲያናዊ ተራድኦ ኮሚሽን የታተመ መጽሐፍ ነው። በ2014 የታተመ መጽሐፍ ነው። ይህን መጽሐፍ ተንተርሶ በ2014 ከጾታዊ ሚናና የሴቶች ተሳትፎ እንዲሁም አመራር የሚል አይነት አንድ ውይይት ተካሂዷል እዛው ቤተ ክህነት አካባቢ።
የመጽሐፉን ሙሉ እንትን ታነበው ርዕሱን በማን እንደተዘጋጀ።
መጽሐፉ በጣም ጥሩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የጋብቻ ምክክር አገልግሎት መስጫ መመሪያ ወይም ማንዋል ይላል። በ2014 ዓመተ ምህረት አዲስ አበባ የታተመ ነው። እንግዲህ አስቡት፣ ይሄ መጽሐፍ ማንዋል ነው፣ መመሪያ ነው። መጽሐፍ ማለት መጽሐፍ አንብበን ልናስቀምጠው እንችላለን። ማንዋል መመሪያ ግን በየጊዜው refer የሚደረግ ነው። በየጊዜው እያጣቀስን ነው። ለምን አገልግሎት ይውላል ማለት ነው? ለጋብቻ ምክክር አገልግሎት ይውላል ማለት ነው። እንግዲህ ይህንን የሃይማኖት አባቶች ተምረውበት የምክር አገልግሎት ሊሰጡበት ነው። የምክር አገልግሎት ሊሰጡበት ነው። በዛ በወቅቱ በነበረው ስብሰባ ላይም ያው ቪዲዮውን ከዚህ በፊት አይተነዋል። በወቅቱ የነበረው ስብሰባ ላይም ፕሮግራሙን ያዘጋጁት መርሃ ግብሩን የውይይቱ መርሃ ግብር ያዘጋጁት አካላት ሲናገሩ ምንድን ነው ያሉት? ይህንን ማንዋል ይህንን የምክክር መመሪያ አባቶች በተዋረድ እንዲማሩትና እንዲሰለጥኑት ከዚያም ለንስሐ ልጆቻቸው እንዲያስተምሩት so that ኦርቶዶክሳዊ ቤተሰብ ማህበረሰብ ይህንን እንዲቀበለውና apply እንዲያደርገው ምናልባትም ትዳሩ የተቃና እንዲሆንለት የቀና እንዲሆንለት። እንግዲህ አስቡት፣ እንደዛ ተብሎ ነው የታተመው ይሄ መጽሐፍ። ውይይቱን ሄዳችሁ ማዳመጥ ትችላላችሁ። ይሄ መጽሐፍ ከታተመ በኋላ እነ መምህር ግርማ ባቱ የነበራቸው ውይይት ይህንን ያካተተ ነው። መጽሐፉም ያው በእነሱ አካባቢ ባሉ ሰዎች የታተመ ነው። የተለያዩ ሰዎች አሉበት።
ጸሐፊው አይታወቅም። Just በተራድኦ ኮሚሽኑ እንደሆነ ነው አይደለ?
ይታወቃል። ያው
ተጽፏል እዛ።
ይሄኛው ይታወቃል። ያው ድሮ ድሮ ነበረ። አሁን ላይ እንግዲህ እነዚህ ነገሮች እንደሚቀሩ ተስፋ አደርጋለሁ። ወደፊት ጠብቁ፣ መጽሐፎች እንደዚህ ይታተማሉ። በተለይ ደግሞ የህብረተሰቡን የማህበረሰቡን አመለካከት በፊት ከነበረው ስርዓትና ትውፊት መቀየር ካስፈለገ ጸሐፊዎች አይጠቀሱም። ወደፊት ያንን ነው expect የማደርገው። ምክንያቱም እነዛ ሁለት መጽሐፎች እነዚህ የ Transforming Masculinity እና የማህበራዊ ውይይት የሚባሉት መጽሐፎች ማን እንደመለሳቸው አይታወቅም። ብቻ ያው ባለቤቱ እኔ ነኝ ብሎ ልማትና ክርስቲያን ተራድኦ ኮሚሽን እኔ ነኝ ያሰራሁት እኔ ነኝ ተግባራዊ የማደርገው ብሎ ስሙን boldly አስቀምጦታል። ማን እንደመለሳቸው ግን አይታወቅም። ምክንያቱም የመለሰውን ሰው ቢያንስ ይሄ ነገር መስተካከል አለበት ብለን ማናገር እንችል ነበር። Anyways ግን ይሄን መጽሐፍ ያዘጋጀው መምህር ግርማ ባቱ ነው። የቅድስት ሥላሴ ዩኒቨርሲቲ የታሪክ የቤተክርስቲያን ታሪክና እንደዚህ ነገር መምህር ያው በደንብ አላስታውስም በትክክለኛ የሚያስተምሩበትን ክፍል ማለት ነው። ቁም ነገሩ ጋር ግን ስንመጣ እዚህ መጽሐፍ ላይ በገጽ 5 ላይ የሴቶችና የልጃገረዶች ደህንነት ማስጠበቅ ይላል። እንግዲህ ያው እነዚህ ማኑዋሎች ያው ታውቃለህ አብርሽ፣ ብር ሲገኝ ፈንድ አድራጊዎቹን ብር ሰጪዎቹን ለማስደሰት የሚታተሙ ናቸው። ብዙ ጊዜ ምንም ይሁን ምን ይታተማሉ። ትውፊታችን ምንድን ነው? የመጣንበት ስርዓት ምንድን ነው? በጣም በሚያሳዝን መልኩ ያው እዛ ግንዛቤ ውስጥ አይገባም። ፈንድ ያደረጉ ሰዎችን ፍላጎት ገንዘብ ይሰጣሉ። እነዛ ሰዎች ገንዘባቸውን የሚሰጡት ዝም ብሎ አልባሌ ነገር እነሱ የማይፈልጉት ነገር እንዲታተም አይደለም፣ እነሱ የሚፈልጉት ነው። እነሱ የሚፈልጉት ነገር ደግሞ ከኛ ቤተክርስቲያን ስርዓትም ሆነ ማህበረሰባችን ከመጣበት ትውፊት ቢያፈነግጥ they don't care, they don't mind እነዛ ፈንድ አድራጊዎቹ ማለት ነው። የእኛ ሰዎች ግን ሊያስጨንቃቸው ይገባል፣ ቢያንስ ለልጆቻቸው የሚሰጡትን ነገር ግምት ውስጥ ከተው ማለት ነው። እና ታዲያ አሁን ይሄኛው ላይ ምን አይነት ነገር አለ? ጾታን በተመለከተ ጾታ ማለት ተራ፣ ረድፍ፣ ክፍል፣ ማዕረግ፣ አይነት፣ ወገን፣ ነገድ ማለት ነው ይላል። ስለ ጾታ ነው define እያደረገ ያለው እንግዲህ እየገለጸ ያለው ጾታ ተፈጥሯዊ አካልን ብቻ መሰረት አድርጎ ወንድ ወይም ሴት መባልን ብቻ የሚያመለክት ቃል ሲሆን ይላል። ስለ ጾታ እዚህ ጋር እናቁም። እንግዲህ ጾታ ወንድ ወይም ሴት መባልን ብቻ የሚያመለክት ቃል ሲሆን ስትል አሁን ይሄ ምንም የሚያሻማ የሚያጋጭም ነገር አይደለም። ልክ ናቸው፣ ልክ ናቸው። ወንድ ወይም ሴት መባል ነው ጾታ። እዚህ ጋር ምንም ችግር የለውም። ስርዓተ ጾታ ማለት ደግሞ ይላል ተፈጥሯዊ ማንነትን ወንድ ወይም ሴት መሆንን ማዕከል አድርገው ሰዎች ማህበረሰቡ በቅንፍ ውስጥ ነው ለራሳቸው እንዲመቻቸው ወንድ ይህንንና ያንን ሴትም ይህንንና ያንን መስራት ወይም ማድረግ አለባቸው ብለው የመደቡት ስርዓተ ፍረጃ ነው ይላል። ጸባችን እንግዲህ እዚህ ጋር ነው፣ ወይም ደግሞ ያው ሙግታችን የሚጀምረው ልበልክ። ስርዓተ ጾታ ማለት ተፈጥሯዊ ማንነት ነው፣ ወንድ ወይም ሴት መሆንን እሱን አይክድም።
የተስማማንበትን የጋራ ትርጉም እሱ ደግሞ ጾታን እሱም ደግሞ ወንድና ሴትነትን ብሎ ነው የሚነሳው። ከተስማማንበት ይነሳና የማንስማማበት ግን ምንድነው ነው የሚለው፣ እሱን ማዕከል አድርገው ሰዎች ወይም ማህበረሰቡ ለራሳቸው እንዲመቻቸው፣ አስተውሉ፣ ለራሳቸው እንዲመቻቸው ወንድ ይህንና ያንን ሴትም ይህንና ያንን መስራት ወይም ማድረግ አለባቸው ብለው የመደቡት ስርዓተ ፍረጃ ነው። ወንዶችና ሴቶች ላይ የጫኑት ነገር ነው ማለት ነው። ፍረጃ ነው ማለት like it doesn't have any logical የሆነ ማሳመኛ reasoning ነገር የለውም ማለት ነው። እንግዲህ አሳማኝ ነገር የለውም ማለት ነው። እዚህ ጋር ነው አሁን እንግዲህ ማብራራት የምንፈልገው ስርዓተ ጾታ ጋር ተገናኝቶ ማለት ነው። እቺን አንቀጽ ልጨርሳት። በዚህ በማህበረሰብ ውስጥ ባለ አድሏዊ አመለካከት፣ እንግዲህ አድሏዊ አመለካከት ያለው ስርዓተ ጾታውን ተመልክቶ ነው፣ gender የሚባለውን ነገር because it is a social construct፣ ማህበረሰቡ የሰራው ነገር ስለሆነ፣ ወንድ ይህንን ሴት ይህንን ስራ ብሎ ማህበረሰቡ የፈረጀው ፍርጃ ስለሆነ ይህ አድሏዊ ነው። ይህ አድሏዊ አመለካከት የመጣና በተግባር በሴቶችና በወንዶች መካከል የተፈጠረ የስርዓተ ጾታ መዛባትን ተከትሎ የሚከሰት ጉዳትን ደግሞ ጾታዊ ጥቃት ልንለው እንችላለን ይላል። See፣ እሱን ተከትሎ ይህን የስርዓተ ጾታ መዛባትን ተከትሎ የሚከሰት ጉዳትን፣ ከስርዓተ ጾታው የተነሳ የሚደርስባቸውን ጉዳት ደግሞ ጾታዊ ጥቃት እንለዋለን። See፣ በጾታ ተስማምተናል፣ በጾታ ተስማምተናል። ወንድና ሴት አለ ብለናል። ወንድና ሴት አለ ብለናል። ከዛ ጾታውን ተከትሎ የሚመጡ ስርዓተ ጾታዎች ደግሞ የወንድና የሴት የሚባሉት ግን ከጾታ የተነሱ አይደሉም። ማህበረሰቡ የጫናቸው ናቸው። ለምን? ለራሱ እንዲመቸው ያው የፈረደበት patriarchal የሆነው አምባገነን የሆነው አባታዊ ስርዓት አለ አይደል? እሱ የጫናቸው ናቸው። ከእንሱ የተነሳ የሚመጡት ደግሞ ጉዳቶች ሴቷም ወንዱም የሚጎዱት፣ ያው ብዙ ጊዜ ለሴቷ ነው የሚሰራው። ሴቷ ጉዳት ደግሞ እሱ ጾታዊ ጥቃት ይባላል። Whatever it is። ለምሳሌ ሴቷ ቤት ውስጥ ልጆቿን መንከባከብ፣ ልጆቿን ማሳደግ፣ ልጆቿን መጠበቅ፣ ልጆቿን በቅርብ በሞግዚትነት ለቁም ነገር ማብቃትን ወንዱ የጫነባት አባታዊ ስርዓት የጫነባት ነገር ነው። ከዚህ የተነሳ የሚደርስባት ማንኛውም አካላዊም ሆነ psychological ጉዳት ስለነሱ ከጾታዋ የተነሳ አባቷ ከሰጣት ጸጋ የተነሳ የከፈለችው መስዋዕትነት የከፈለችው ቤዛ መሆኑ ቀርቶ ወንዱ ከዚህ ከስርዓተ ጾታው የተነሳ ያደረሰባት ጉዳት ነው፣ ጾታዊ ጥቃት ነው ተብሎ ይፈረጃል ማለት ነው። See፣ አሁን ይህንን ነው እንግዲህ ላብራራልህ የፈለኩት። አሁን በዛውም አድማጮቻችንም አንስተውት ሀሳቡን ይሟገቱበት፣ እርስ በርስ ይወያዩበት። ዝም ብሎ በስሜታዊነት ተነስቶ አይደለም። በትክክል ትርጉሞቹ ከምንድን ነው የመጡት፣ ከየት ነው የተነሱት፣ ለምን ተፈለጉ እንደዚህ የሚለው ማለት ነው። የስርዓተ ጾታ መነጋገሪያ issue የሆነው በተለይ ከ60ዎቹ በኋላ ነው። 70ዎች ውስጥ በተለይ ሲገባ በደንብ ተሟሙቋል። በፈረንጆቹ ነው የምልህ። Gender የሚባለው ነገር፣ ሴክስ የሚባለው ነገር አያጨቃጭቃቸውም። ሁለት አይነት ሴክስ አለ፣ ሁለት አይነት ጾታ አለ፣ ወንድና ሴት። በሱ ይስማማሉ። ልክ አሁን ይህም መጽሐፍ ሲነሳ አንቀጹ ላይ በሱ ላይ ችግር እንደሌለብን ማለት ነው። ሴክስ በሚባለው ነገር ላይ ችግር የለበትም። እነሱም ችግር አልነበረባቸውም። Gender የሚባለውን ነገር ነው ችግር ነው ብለው ያነሱት። ማን ናቸው? ፌሚኒስቶቹ ናቸው፣ ሴት አቆርቋዦቹ ናቸው። ወይም ደግሞ ወንድ ፌሚኒስት የምንላቸው የሴት መብት ተከራካሪ ነን ብለው የሚያስቡት፣ ባለፈው እንደነገርኩ የወንድነት ግዴታቸውን የማይወጡ ከዛም የጎደሉ እሱን ለማካካስ የሴት መብት ተከራካሪ የሚሆኑ ወንዶች ማለት ነው። ስለዚህ እነሱ ምን አሉ? ሴቷን ለጥቃት ልክ አሁን ይሄ እንዳስቀመጠው ከስር ወደ ላይ ስንመጣ ሴቷን ለጥቃት ለጾታዊ ጥቃት ያጋለጣት ወንዱ ያመጣባት ስርዓተ ጾታ ነው። ይሄ ወንዱ ያመጣባት ስርዓተ ጾታ አምላኳ አባቷ ከሰጣት ጾታ ጋር ምንም አይገናኝም። ከሱ ጋር ምንም አይገናኝም። It doesn't have any direct relationship ከዛ ነገር ጋር። እነሱ የሚሉትን ነው እንግዲህ የሚለው። ምንም አይነት ቀጥተኛ ተዛምዶ የለውም። ማን የሰጣት ማን ነው የጫነባት ግን ወንዱ የአባታዊ ስርዓት ነው የሴት ሚና ብሎ የጫነባት። ከሱ የተነሳ ጾታዊ ጥቃት ደርሶባታል። ስለዚህ ይህን ጾታዊ ጥቃት ማስቀረት ከፈለግን ይሄን ስርዓተ ጾታ ማህበረሰቡ የጫነባትን ስርዓተ ጾታ which is gender, which is a social construct እሱን dismantle ማድረግ አለብን፣ እሱን ማፍረስ አለብን ብለው ነው የተነሱት። እናም ስትሰማው እውነት ይመስላል። በተለይ እነዛ ኮሌጅ አካባቢ ላሉ ተማሪዎች በደንብ መደለያ ነው፣ ማታለያ ነው። እኛም ሀገር የሚደረግ ነው። እኛም ሀገር ኮሌጅ አካባቢ የሚማሩት ነገር ይህንን ነው። Affirmative action ተብሎ መጀመሪያ ሴቷን ከወንዱ ጋር ማስተካከል ሲባል ሴቷ ከወንዱ ጋር እንዳትስተካከል ያደረጋት ይሄኛው የሴት ይሄኛው የወንድ ብሎ ያ አባታዊ ስርዓት patriarchal የሆነው structure የቀረጸው ነገር ስለሆነ ነው። ስለዚህ እሱ ነገር መፍረስ አለበት። እሱ ነገር ለማፍረስ ምንድን ነው ስርዓተ ጾታ ከጾታ ጋር አይገናኝም። ሴቷ ወንዱ የሚሰራውን መስራት ትችላለች፣ ወንዱም ደግሞ ሴቷ የምትሰራው መስራት አለበት፣ ይችላል አይደለም አለበትም ተብሎ ቀረበ። ስለዚህ ወንዱ ሴቷ የምታደርገውን ነገር ሊያግዛት ይገባል። የማያግዛት ከሆነ ጾታዊ ጥቃት እንደማለት ነው። በቃ እሷ ላይ ልጆች ማሳደጉንም መንከባከቡንም ማጥባቱንም ዳይፐር መቀየሩንም ከጫነባት ጾታዊ ጥቃት እንደማድረስ ማለት ነው። Psychologically ማጥቃት እንደማለት ነው። በስነ ልቦና መጉዳት እንደማለት ነው ብለው መጡ። ከዛ ምን ተፈጠረ መሰለህ? ይሄ ነገር እንደዚህ ሲሆን ወንዱም በተወሰነ መልኩ ተሸረሸረ፣ accept ማድረግ ጀመረ። አሁን ምዕራባውያን ላይ እንደምናየው በብዛት የተጎዱበት ነገር ወንዱ ሊወጣ ያለውን ቀዳሚውን የእሱን ሚና እየተወ፣ ቀዳሚውን የእሱን ሚና እየተወ ሚስቱን መጠበቅ፣ ልጆቹን መጠበቅ፣ ቤተሰቡን መጠበቅ፣ ሀገሩን መጠበቅ፣ ለሚስቱና ለልጆቹ provide ማድረግ ይህንን እየተወ እሷን ማገዝ መሰለውና በተወሰነ መልክ መሰለው ልበል እንግዲህ በተወሰነ መልክ ሚናውን መቀየር ጀመረ። ወንዱ ከሴቷ፣ ሴቷ ከወንዱ መቀየር ተጀመረ። አሁን ይህንን ማህበረሰቡ እነሱ ሀገር ያለው ማህበረሰብ ሙሉ በሙሉ ማለት በምትችለው ደረጃ ያው 100% አይደለም፣ በአብዛኛው ግን accept አድርጎታል። በአብዛኛው በምዕራባውያኑ አካባቢ ያለው ማህበረሰብ gender social construct ነው፣ ጾታዊ ሚና ከጾታ ጋር አይገናኝም፣ ይሄ patriarchal የሆነው ማህበረሰብ የጫነብን ነገር ነው። ስለዚህ ይህንን ቀንበር መስበር አለብን። ይህንን ቀንበር ለመስበር gender የሚባለውን ነገር ማጥፋት አለብን። ማለት የለም በቃ ይሄ gender የሚባለው ነገር ከሱ የተነሳ የምንወጣው ሚና የለም። የሴት ስራ የወንድ ስራ፣ የሴት እንትን የወንድ እንትን፣ የሴት እንትን የወንድ እንትን የሚባል ነገር የለም። ስለዚህ ትምህርትም ከሆነ ስራም ከሆነ ሴቷ ወንዱ ያደረገውን ሁሉ ማድረግ ትችላለች፣ ማድረግ አለባት። ይሄ ነው እንግዲህ ትክክል አይደለም የምንለው። አሁን እኔ የምሞግት እንዴት በለኝ እንዴት ብትለኝ የሴት ሚና ስንል role ነው አይደለ? እንግዲህ ሚና ነው። የወንድ ሚናም ስንል እንደዚህ role ነው፣ ሚና ነው። አንድ role አንተ አንድ role ተሰጠህ ሲባል በየትኛውም scenario፣ በየትኛውም አጋጣሚ፣ በየትኛውም ቦታ፣ በየትኛውም መስክ አንድ role ተሰጠ ተብሎ ያንን role ያንን mission ተወጣ ብትባል ያንን mission የምትወጣበት ያንን role የምትወጣበት either እውቀት ያስፈልግሃል፣ ትጥቅ ካስፈለገ ትጥቅ ያስፈልግሃል፣ which is logistic ያስፈልግሃል፣ ሌሎችም ተጨማሪ እገዛዎችም ያስፈልጉሃል። አለበለዚያ ግን ያንን role ለአንተ አዲስ ነው፣ ምንም idea ው የለህም፣ እንዴት እንደምትወጣው አታውቅም፣ በምን እንደምትወጣውም አታውቅም። Then እዛ role ላይ ስትመጣ እንዴት ሆነ ነው አንተ ውጤታማ የምትሆነው? Role ኡ ከተሰጠ በኋላ at the end of the day ያንን ስራ ባለመስራት ትወቀሳለህ ማለት ነው። ያንን ስራ ባለመስራት ባትወቀስ እንኳን ስራው ይበላሻል፣ ምንም ጥርጥር የለውም። ስራውም ይበላሻል፣ አንተም እንደዛው በዛ በተበላሸ ስራ ውስጥ ተመላልሰህ ተመላልሰህ ስታልፍ አንተን አይገነባም። ስራውን በመስራት ሚናውን ከመወጣት የተነሳ አንተ ራስህ አታድግበትም፣ excel አታደርግበትም። ሴትና ወንድ ጋርም ስንመጣ እንደዚሁ ነው ያለው። ሴትና ወንድ ጋርም ስንመጣ የሴት ሚናና የወንድ ሚና አለ። የሴት ሚና ብለን ሴቷ የምትሰራቸው ስራዎች አሉ። የወንድ ሚና ብለን ወንዱ የሚሰራቸው ስራዎች አሉ። ለምሳሌ ወንዱ ጠብቆት ይሰራል፣ የመጠበቅ ስራ ይሰራል፣ protection ይሰራል፣ provision ይሰራል፣ provide ማድረግ ከሌሎችም ጥቅማ ጥቅሞች ጋር provide ማድረግ ለሚስቱ ለልጆቹ provide ማድረግን ይሰራል። Protection ለሚስቱም ለልጆቹም ለማህበረሰቡም ለአካባቢውም ለሀገሩም ጭምር ነው የሚሰራው። Provision ኑም እንደዛው ሌሎቹንም ነገሮች ማለት ነው። ዘር መስጠቱንም ጭምር እንደዛው procreation ኑንም ማለት ነው። ዘር የሚሰጠው እሱ ነው፣ እሷ አይደለችም። በቃ እነዚህ በተፈጥሮ back አይደረጉም ወይ? በተፈጥሮ አይደገፉም ወይ? እንዴ ማህበረሰቡን መጠበቅ ያለበት ወንዱ ነው። ወንዱ እያለ ሴቶች አደጋ ላይ መውደቅ የለባቸውም ስንል እኮ ወንዱ ለጥበቃ የሚሆን aggression ስላለው ነው፣ ኃይለኝነት ስላለው ነው። ያው ባለፈው እንደተነጋገርነው ያ ኃይለኝነቱ የሰለጠነበት እስከሆነ ድረስ ወንዱ ኃይለኝነት ብቻ አይደለም አርበኝነትም አለው። አልነካም አልደፈርም የሚል፣ አላስነካም፣ ሚስቴን፣ ልጆቼን፣ አካባቢን አላስነካም የሚል አርበኝነትም አለው። ቀጥሎ ደግሞ ጉልበትም አለው። እግዚአብሔር አምላክ ከሷ ለይቶ ጡንቻ ሰጥቶታል። እሱ ከሷ ለይቶ የሰጠው ጡንቻ ለዛ ለጠብቆቱ ነው። ተረድተኛል። ስለዚህ አሁን እነዚህ ነገሮች ስታያቸው ወንዱ ይህንን ይህንን ነገር ያደርግ ስንል እነዛን ሚናዎች የሚወጣበት ሎጂስቲክ አሉት ማለት ነው። እሱን የሚደግፉ መክሊቶች አሉት ማለት ነው። ስጦታዎች አሉት ማለት ነው። Without those logistics፣ ያለ እነዚህ ሎጂስቲኮች ያለ እነዚህ መክሊቶች እንዴት አድርጎ ነው ሚናውን መወጣት የሚችለው? ይህንን እነዚህን አሁን የጠቀስኳቸው ሎጂስቲኮች እሷ ሳይኖሯት በሱ ቦታ ገብታ በሱ role ገብታ በሱ ሚና ገብታ ያንን ሚና መወጣት ትችላለች? ያንን mission መወጣት ትችላለች? አጉል ሙግት ካላደረግነው በስተቀር አትችልም። እንዲሁም ደግሞ በእሷ በኩልም ብንሄድ እንደዚህ ነው። ሴቷ ከወንዱ ይልቅ በጣም Emotionally sensitive ነች፣ emotional ነች። ወንዱ ቆዳ ወፍራም ነው በአብዛኛው፣ ሁሉንም አይደለም። ያው ዛሬ በብዛት ወንዱ ቆዳ ስስ እየሆነ መጥቷል። ግን generally speaking አብዛኛው ላይ ስናወራ ግን ወንዱ ቆዳ ወፍራም ነው። ቆዳ ወፍራም ነው ማለት ነገሮች ስሜታዊ የሚያደርጉ ነገሮች ቶሎ አይነኩትም። ቀላል ፊልም ቤት ገብተህ ፊልም ብታይ ትንሽ የሚያስለቅስ ነገር የሚያሳዝን ነገር ከመጣ አብዛኛው ሴት እንባው ዱብ ዱብ ይላል። ወንዱ ግን ቅምም አይለው፣ ምን ያስለቀሳቸዋል ምናምን ሊል ይችላል። በትንሽ በትልቁ ሴቶቹ ያለቅሳሉ። እንኳን የተጎዳ የተበደለ ሰው ቀጥታ አይተው አይደለም፣ emotional ያዘነ ሰው እንደው ምን ይውጠኛል ናፈቀኝ ናፈቀችኝ ከተባለ እንኳን ለቅሷቸው ይመጣል። ይሄ ስጦታቸው ነው። ይሄ ስጦታቸው ነው። በዚህ ስጦታቸው እንደዚህ emotionally ቅርብ መሆናቸው ልጆቻቸውን ለመንከባከብ፣ ቤተሰባቸውን ለመንከባከብ፣ ባላቸውን ለመንከባከብ፣ የጎደለውን ነገር ለማሟላት በጣም ይመቻቸዋል ወይም ደግሞ ይችሉበታል። ስለዚህ ያ የተንከባካቢነት ያ care giving ሚና እንደዚህ emotional ሆኖ መታጠቃቸው ይጠቅማቸዋል ማለት ነው አይደለም? እናት በመሆኗ sympathy ይሰማታል፣ ለልጇ ታዝናለች፣ compassion ይሰማታል። ለማንኛውም ቤተሰብ ውስጥ ላለው አልበላም፣ ቤት ውስጥ አምስት ልጅ ቢኖራት አንዲት እናት ከአምስቱ አንዱ አልበላም ካላት ይጨንቃታል። ስለዚህ ታዝንለታለች፣ የሚፈልገውን ነገር ወዲያው ለማበጀት ትሄዳለች፣ እሷ እንኳን ምግብ ሳትበላ። ያ ተፈጥሯዊ የሆነ compassion ነው አይደል? ተፈጥሯዊ የሆነ አዘኔታ ነው። ይሄ ወንዱ የለው። ይህንን በሌለበት ሁኔታ ወንዱ ልጆቹን ተንከባከብ ማለት ተፈጥሯዊ ያልሆነ በተፈጥሮ by default የሚመጣ ወይም ደግሞ አድጎ ያልተሰጠውን by default በዝቶ ያልተሰጠውን ጸጋ በግድ ፈልገህ ካለበት ቆፍረህ አውጣና አሳድገው እንደማለትና እንደማስቸገር ነው። በዛም ውጤታማ የማይሆንበትም either ውጤታማ እንኳን ቢሆንበት ራሱን አጥቶ ይሆንበታል፣ ወንድነቱን አጥቶ ይሆንበታል። በእሷም በኩል እንደዛው። ስለዚህ አሁን እነዚህን ሚናዎች አሁን በጠቀስኩልህ ሚናዎች ሁለቱን እንዴት ነው interchangeable ናቸው የምንለው? ሁለቱ ሚናዎች መቀየር ይችላሉ። ወንዱ የሴቷን፣ ሴቷ የወንዱን ሚና እንዴት ትወጣለች እንላለን? በጣም ከባድ አስቸጋሪ ነው ማለት እንዲወጡ ማድረጉ ነው አስቸጋሪ እንጂ ሀሳቡ ምንም ከባድና አይደለም፣ ቀላል ነበረ ይህንን ለመረዳት። እሷ የሱ መወጣት አትችልም፣ እሱ የእሷ መወጣት አይችልም። ስለዚህ እንዴት ሆኖ ነው ስርዓተ ጾታ social construct የሚሆነው? ማህበረሰቡ ህብረተሰቡ ሴቷ ላይ የጫነባት ነው። ሴት ሆና ከተፈጠረች በኋላ ሴት ሆና ተፈጥራ አድጋ አግብታ እናት ስትሆን በእናትነት የእናትነት ሚናዋን መወጣት ማህበረሰቡ የጫነባት ነው። እንዴት እንላለን? ለእናትነት የሚበቃ ሙሉ ትጥቅ ተሰጥቷት ሳለ ወንዱ ደግሞ አባትየው ደግሞ ለእናትነት የሚበቃ ትጥቅ ሳይኖረው እንዴት ነው ሚናችሁ መቀየር ይችላል የምንለው? ይሄ ሚና በተቀያየረ ጊዜ ነው አሁን ቤተሰብ እየፈረሰ ቤተሰብ እየተለያየ የሚመጣው። እሱ ባልተሰጠው ሎጂስቲክ፣ በእውቀት ባልታጠቀበት፣ በልምድ ባልታጠቀበት፣ ተፈጥሯዊ በሆነ ጸጋም ባልታጠቀበት ሁኔታ የእናትነትን ሚና ትወጣ ትለዋለህ። እሷንም እንደዛው በእውቀትም በልምድም ተፈጥሯዊ በሆነው ጸጋም ባልታጠቀችበት ሁኔታ የወንድ ሚና ተወጪ እንላታለን። ይህንን ሚና ሲቀያየሩት በመካከላቸው ያለው attraction fail ያደርጋል። በመካከላቸው ያለው መሳሳብ fail ያደርጋል። መሳሳብ ተፈጥሯዊ ነው እንጂ ቁጭ ብለህ በሂሳብ የምታስበው አይደለም። ይህን ስላረገ፣ ይህን ስላረገች፣ ይህን ስላረገች፣ ይህን ስላረገችልኝ ልወዳት ይገባል እያልክ አይደለም። By default መምጣት አለበት። ስትሰራው ስታደርገው እሷ የሆነውን ድርጊት አንተም ስታደርገው ስትሰራው የሆነውን ድርጊት by default መሳሳብ መቻል አለበት። ያ ማለት ምንድነው? ቁጭ ብለህ የግድ analysis መስራት አይጠበቅብህ። ሂሳብ ወረቀት አውጥተህ ይህን ሰርታለች፣ ይህን ሰርታለች፣ ይህን ሰርታለች፣ ይህን ሁሉ ከሰራችልኝ እንዴት አልወዳትም አትልም። ስለዚህ ያን ተፈጥሯዊ attraction አጥፍቶታል ሚናው ነው ምልክ። ይሄ እንግዲህ የሆነው መቼ ነው መሰለህ? ሲጀምር በሽታው ሲጀምር 60ዎቹ እያለቀ 70ዎቹ ሲመጣ ምናምን አሁን እንዳልኩ gender social construct ነው። ከጾታ የመጣ አይደለም። ተፈጥሯዊ ከሆነ ጾታ የመጣ አይደለም። ከተፈጥሯዊ ጾታ ጋር ምንም አያገናኘውም አሉ። ያን ጊዜ ይሄ በምዕራባውያን ዘንድ በደንብ ተስፋፋ፣ በትምህርት ስርዓት ውስጥ ገባ። እሱ ብቻ አይደለም፣ የእኛም ልጆች ምዕራባውያን ትምህርት የተማሩት ምዕራባውያን ትምህርት የሚማሩት even secular ትምህርቱን ብቻ አይደለም፣ መንፈሳዊውን ቴዎሎጂ ትምህርትን እንኳን ከምዕራባውያን በብዛት ኮፒ እያደረጉ የሚማሩት ተማሪዎቻችን እንኳን ይኸው አሁን እንደምታየው ይህን እንግዲህ መጽሐፍ የጻፈው መምህር ነው እንዳልኩ የቤተክርስቲያኗ መምህር ነው። ስርዓተ ጾታ ማለት ደግሞ ተፈጥሯዊ ማንነትን ወንድ ወይም ሴት መሆንን ማዕከል አድርገው ሰዎች ማህበረሰቡ ለራሳቸው እንዲመቻቸው ወንድ ይህንንና ያንን ሴትም ይህንንና ያንን መስራት ወይም ማድረግ አለባቸው ብለው የመደቡት ስርዓተ ፍረጃ ነው ይላል። እንግዲህ የቤተ መቅደሱ ውስጥ ስራውን ቶና ብዙ ቤተክርስቲያኗ እንኳን የወንድና የሴት ስራ የምትላቸው አሉ በራሷ በማዕከሏ ማለት ነው። እነዛ ማህበረሰቡ የጫነባት ፍረጃዎች ናቸው ማለት ነው። ማህበረሰቡ ለራሱ እንዲመቸው ይህንን የሚጽፈው ወንዱ ነው። እንግዲህ ወንዱ ነው ይህንን የሚጽፈው። እንግዲህ ይሄ ወንድ እንደዚህ ብሎ ከጻፈ ምን አይነት እሱ ራሱ ያለውን አረዳድ ነው የምሞግተው እኔ በራሴ ማለት ነው። ስለዚህ አሁን ይሄኛውን አንዱ ከሁለቱ ጉዳዮች አንዱ ይሄ ነው። ከሁለቱ ጉዳዮች ማለት ከስርዓተ ጾታ ጋር ተነስቶ ሚና የሚባለው ነገር ማህበረሰቡ የጫነው ነው የሚባለው ነገር ግዴላችሁ፣ ማህበረሰቡ አይደለም የጫነው። ይሄንን ሚና ለመወጣት ተፈጥሯዊ ጸጋ ያስፈልገናል። ከዛ ከተፈጥሯዊ ጸጋችን የተነሳ የምንሰራው ስራ ነው። እያንዳንዱ ስራ ከአምላካችን ከአባታችን በወረቀት ተጽፎ አይሰጠንም። በትውፊት የምናውቃቸው ነገሮች አሉ። By default በተፈጥሯዊ እውቀቶች የምናውቃቸው ነገሮች አሉ። ለምሳሌ አንድ ምሳሌ ላንሳልህ። ህፃናቶችን ነጮቹ የራሳቸው የሰሩት ጥናት ላይ፣ research ላይ ህፃናቶች ተወልደው ማንም ሰው influence ሳያደርግባቸው፣ ማንም ሰው ተጽዕኖ ሳያሳድርባቸው ማለት ነው፣ ያለ ልዩነት አድገው፣ ወንድና ሴቶች ማለት ነው፣ ያለ ልዩነት አድገው ከዛ በርካታ መጫወቻ ያሉበት ክፍል ውስጥ ያስገቧቸዋል። ያ መጫወቻ ክፍል ምንድን ነው? Like የ artificial መኪናዎች፣ የውሸት አሻንጉሊት መኪናዎች፣ ሽጉጦች፣ ትራክተሮች ምናምን ያሉበት ክፍል አለ። ሄሊኮፕተሮች ምናምን ያሉበት ክፍል እዛ አለ። እዛው ክፍል ውስጥ ደግሞ አሁንም ከነዚህ ጋር ነገሮች ጋር ተደበላልቆ የህፃናት አሻንጉሊቶች አሉ። ህፃናት ምስሎች ማለት ነው። ህፃን ትንንሽ ሴቶች ህፃናቶች ጸጉራቸው ረጃጅም በቃ ህፃናቶች አሻንጉሊቶች ማለት ነው። እነዚህ ተሰበጣጥረው ተቀምጠዋል ያለምንም ልዩነትም ረድፍም ማለት ነው። ሴቶቹ የመረጡት ህፃናቶቹን አሻንጉሊቶች ማንሳት ነው። በህፃናት ምስል የተሰሩትን ህፃናት አሻንጉሊቶች አንስተው እናቶቻቸው እንደሚያደርጉት እነሱም እንደሚደረጉት መንከባከብ፣ ማጥባት፣ ማዘል ውስጥ ነው የገቡት። ልጆቹ ግን ምንም ባያውቁም፣ መኪናውን ነድተውት እንኳን ባያውቁ ያንን ትራክተር ይዘው መነቃቀል፣ መቆራረጥ፣ መሰባበር፣ መወርወር፣ ማፈራረስ፣ መፈታታት እዛ ውስጥ ነው የገቡት። ይሄ እንግዲህ gender ከጾታ የተነሳ ሚና የምትሰራቸው ስራዎች፣ ተግባሮች፣ ተግባቦቶች ሁሉ በአጠቃላይ ከማህበረሰቡ የተጫነ ቢሆን ኖሮ እነዚህ የት አግኝቷቸው ማህበረሰቡ ጫነባቸው? ተፈጥሯዊ subconsciously የመጣ ነገር አይደለም ወይ? ተፈጥሯዊ የሆነ አይደለም ወይ? ስለዚህ ውስጣችን ያሉት ሆርሞኖች ራሳቸው የሚያሳድሩት ዝንባሌ አለ። እነዛን ዝንባሌዎች ተከትለን እንሄዳለን። አንዳንድ ጊዜ እነዛ ዝንባሌዎች ከመስመር ከለቀቁ የምናውቀው ነገር ነውና ሴቶች በምን አይነት ሚና ውስጥ እንደሚገኙ ወደዛኛው ሚና ልናመጣቸው እንችላለን። እንደው ማህበረሰቡ ተጽዕኖ አደረገ ቢባል ማለት ነው። በተረፈ ግን gender የሚባለው ነገር social construct ነው ሲሏችሁ ዝም ብላችሁ አትቀበሉ፣ ሞግቱ። Social construct እንዴት ሆነ? አንዲት እናት እናት ለመሆን ማህበረሰቡ የጫነባት ነው ሲባል ማህበረሰቡ እናት እንድትሆን ወይም እናት እንድትሆን የሚያስችላትን ምን ሊሰጣት ይችላል? ምንም አይሰጣትም እኮ። ምንም ማለት እናት ለመሆን ሩህሩህነትን ማህበረሰቡ አይሰጣትም። ተንከባካቢነትን ማህበረሰቡ አይሰጣትም። እሱንማ ራሷ ታመጣዋለች። ራሷም አታመጣውም፣ አባቷን የሰጣት። የትኛውም እናት ለልጆቼ ያስፈልገኛል ብላ ሩህሩህነትን፣ ተንከባካቢነትን፣ አዛኝነትን ከሱፐርማርኬት አትገዛውም። የትኛውም እናት by default እግዚአብሔር አምላክ የሰጣት ነው። ምንም የሚያመጻድቅም ደግሞ አይደለም። የእናት ሩህሩህነት፣ የእናት ተቆርቋሪነት፣ የእናት አሳቢነት፣ የእናት ተንከባካቢነት የሚያመጻድቅ እኮ አይደለም። ግዳጅ ልንወጣበት የተሰጠን ጸጋ ነው። ልክ እንደዛው የወንዱም ጉልበተኝነት፣ ኃይለኝነት፣ ተዋጊነት፣ አርበኝነት ምንም የሚያመጻድቅ ነገር አይደለም። በቃ ልትሰራ ያለህን ስራ እኮ እንድትሰራው የተሰጠ ጸጋ ነው። ተረድተኛል አይደል? ስለዚህ ስርዓተ ጾታ ስንል ወይም gender ነው ተብሎ define ሲደረግላችሁ በቤተክርስቲያንም ደረጃ ያው እነዚህ ስልጠናዎች አሁን ወደ ቤተክርስቲያን ወደ የአጥቢያው ቤተክርስቲያን እንደሚመጡ ስለማቅ ዝም ብላችሁ አትስሙ። ስርዓተ ጾታ ማህበረሰብ የሰራው አይደለም። ማህበረሰቡ ለራሱ እንዲመቸው ወንድ ይህንና ያንን ሴትም ይህንና ያንን ትስራ ብሎ የፈረጀው ፍረጃ አይደለም። የፈረጀው ፍረጃ አይደለም። ግን ያን ጊዜ ታዲያ አሁን እንዳልኩ በሰባዎቹ ምን አደረጉ? የወንድን የበላይነት ጨቋኝነት፣ የ patriarchy ውን ጨቋኝነት የሚጥሉ የሚያሸንፉ dismantle የሚያደርጉ መሰላቸውና ስርዓተ ጾታ ያ አባታዊ ስርዓት patriarchal የሆነው ስርዓት የጫነብን ነገር ነው። ስርዓተ ጾታ የወንድ የሴት የሚባል ነገር የለም። Gender የወንድ የሴት የሚባል ነገር የለም። Role የወንድ የሴት የሚባል ነገር የለም። ሴቷ ከፈለገች የትኛውም ወንዱ የሚሰራው ስራ ውስጥ የሚሳተፈው ጉዳይ ውስጥ መግባት ትችላለች። ወንዱም ከፈለገ የትኛውም ስራ ውስጥ የትኛውም ሚና ውስጥ መግባት ይችላል ተብሎ መጣ። በጾታ ግን ተስማምተን ነው ይህንን ያልነው፣ ይህንን የካድነው በጾታ ተስማምተን ነው ይህንን የካድነው ማለት ነው። ስለዚህ አሁን ጭራሽ ብሎ ይሄ ስርዓተ ጾታ መካዱ ሳያንስ ምን ተካደ? መጀመሪያ የተስማማንበት ጾታ ራሱ ተካደ።
ጾታ ራሱ ተካደ።
እሱ ጋር እንመጣለን።
እስኪ ወደ እሱ ከመግባት በፊት ያው እሱ እንግዲህ ዋናው የምናነሳው ነው።
በብዛት ያው እንግዲህ እንደዚህ የሆነ ርዕስ ላይ ስንነሳ ያ ርዕስ ሌሎች አገሮች ላይ ተደርጎ ከዛ በኋላ ያመጣው ውጤት አለ። እነሱ ይውደቁበትም ይሳካላቸውም ደግሞ ስንቀበል እንኳን መርምረን መቀበል እንግዲህ የኛ ጉዳይ ነው። ምናልባት አሁን እኔ እናንተ እዚህ የምናወራው ለማን ይጠቅማል ብትለኝ፣ ልክ በእኛ እድሜ ድሮ በነበርንበት high school ሆነን እኛ ራሱ ስናራግበው የነበረ ሀሳብ ነውና አዲስ የሆነ ሀሳብ ሁልጊዜ በሚመጣበት ጊዜ ይሄን ነገር ተብሎ ይመጣልሃል። ይሄን ነገር እንዴት እንደዚህ እንደዚህ በዚህ እንዲያውም እንዴት ታየዋለህ አይደለም፣ እንዲህ እንዲህ ነውና እንዲህ የሚባል ነገር አለ፣ ይሄ ስህተት ነው። ስለዚህ ከዚህ በኋላ እንደዚህ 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 ሲባል አንተ ትልቅ የሆንክ ነው የሚመስልህ። ኃላፊነት ሲሰጥህ በተለይ እሳት በነበረው እድሜህ ላይ ኃላፊነት ተሰጥቶሃል። በ concept ደረጃ ይዘቱ ይገባሃል፣ ግን ውጤቱ ምን ይዞ እንደሚመጣ መጨረሻ ላይ ከሃይማኖት አንጻር እንኳን ራሱ እንደሚጋጭ፣ ካደግክበት የማህበረሰብ ባህል አንጻር ራሱ ምንም የማይገናኝ መሆኑ ልብ አትለው። አንተ የሚታይህ የተሰጠህን የቤት ስራ የተሰጠህን assignment መወጣትህ ላይ ነው። በቃ ትወጣለህ። ምናልባትም ደግሞ በትርፍ ጊዜ የሚሰራም ከሆነ አበል ሊከፈልህ ይችላል። በቃ you just make money እና ገንዘብ ሰራው ነው ትልቁ ነገር በቃ የሚታይህ ማለት ነው። አሁን ዘጌት ብለን ደግሞ እንግዲህ እግዚአብሔር ይስጥህ፣ አንተም ጊዜ ወስደህ በደንብ አድርገህ detail መርምረኸዋል። እኔም በአንተ ድካም መግባት አልፈልግም። በጣም እንትን ነገር ነው፣ በቃ ትልቅ ንቃት ነው እየፈጠርክልን ያለኸው። ይሄንን መጽሐፍ አሁን የምትለውን እንኳን የጻፈው ሰው እንግዲህ በቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ ትልቅ ቦታ ስልጣን ያለው ሰው ነው። በዛ ላይ መምህር ነው፣ የቤተ ክርስቲያኗ መምህር ነው። ቢያንስ እንዲህ አይነት ነገሮች ሲነሱ እኛ ከአባቶቻችን ከመምህራኖቻችን የትኛውም እምነት ይሁን የትኛውም እምነት ይሁን መሪዎቹን ያምናል። የሃይማኖት አባቶች ተከታዮቹን ያምናል። ይሄን ነገር ምንድነው እንደ መድረክ ላይ የምትማረው አውደ ምሕረት ላይ የምትማረው ነገር እኮ ልትማር ስትሄድ ንስሐ ግባ ሲልህ ንስሐ ልትገባ፣ ይሄ መጥፎ ነው፣ ይሄ ደግ ነው ሲልህ ልታደርግ ነው። ስለዚህ በእነሱ በኩል ደግሞ እንዲህ አይነት ነገሮች በደንብ በማጥለያ ጠለው አንጥረዋቸው እንደ ቅቤ እና ገፈቱን ለይተው አጥልለው ወደኛ ያመጣሉ ብለህ ስትጠብቅ መርምረው እንዲሁ ግን ሲሆኑ ስታይ ደግሞ ያስደነግጣል። እኔ አሁን ከምን አንጻር ነው ካለማወቅ ነው ለማለትም አልችልም። በጣም ብዙ ሚስጥር የሚያውቁ አባቶች ናቸው። እንደገና ደግሞ ገንዘብ ደልሏቸው ነው እንዳልል ደግሞ በቦታው የለውም እና አላቅም። እንግዲህ አንፈርጅም። ልክ የምንድነው አሁን ያልነው ስርዓተ ጾታ የማህበረሰቡ ፍረጃ ነው ብለው እንደጻፉት እኛም ደግሞ እንደዛ አይነት ፍረጃ ውስጥ አንገባ። እውነታውን እግዚአብሔር ያውቀዋል። ልክ እንዳልሆነ ግን እንሞግታለን። ልክ አይደለም። አሁን ከፌሚኒዝም እንቅስቃሴ ጋር እንኳን ብናያይዘው 1960ዎቹ ምናምን ከሚለው እንኳን እሱ ራሱ ከዛ በፊት 1890ዎቹ ላይ ገና ደግሞ ይሄ ሐሳብ ነበረ። ከዚህ በፊትም አንስተነዋል። ሴቷ ተብሎ ማለት ነው የሚቀመጠው ነገር እንግዲህ በተፈጥሮ ያገኘችውን ነገር መውለድንም እስከ መኮነን ድረስ ሁሉም ነገር የቤቱ ስራ ጫንቃዋ ላይ እንዲህ ብሎ በጣም ተጭና ጎብጣ ልጆች የማሳደግ ጫና እሷ ላይ ነበረ እያለ እንደዚህ ያሉ የተጻፉት የጥንት መጽሐፍት ይህንን የቤተሰብን ስሪት ለማፍረስ ማለት ነው የተነሱት ማን ናቸው ስትል መነሻቸው ፈጣሪ አልባ የሆኑ ሰዎች ናቸው። በተለይም ደግሞ እኛ የምናነሳው ሐሳብ ምንድነው? በእግዚአብሔር ለሚያምኑ እኛን የፈጠረን ሴትና ወንድ አድርጎ እግዚአብሔር ነው ለሚል ሰው መጀመሪያ ቀይ መብራት ማብራት ያለበት ቢጫ አይደለም፣ ቀይ መብራት ማብራት ያለበት ቤተሰብ የማህበራዊ ግንባታ ውጤት ነው ወይም ደግሞ social construct ነው ያመጣው ብለን ከተቀበልነው እዛ ላይ ራሱ ጥያቄ አለኝ እኔ። ቤተሰብን ፈጣሪ ራሱ መስርቶ ነው፣ ሴት ወንድ አድርጎ ነው ቤተሰብን የፈጠረው ነው ብለን የምናምነው። ይሄን ብሎ ለሚያምን ሰው እንዲህ ነህ ተብሎ ሲመጣለት ምንድነው የምረዳው መሰለ? ድሮ እኔ እንግዲህ የነበርኩበትን የኖርነውን ነው የምናወራውና የኖርኩትን ሳወራ የሆነ ጊዜ በጣም የፍልስፍና መጽሐፍትን ማንበብ ላይ ትኩረት አድርጌ ነበር። ልክ ያን ስታነብ ከራሴ ከማምነው ጋር አጋጭቼ አፋጭቼ እውነቱ ላይ መድረስ ሳይሆን የመሰጠችኝን ሐሳብ ወስዳለሁ። የፍልስፍና መጽሐፍ በጣም ነው በቃ የሚመስጡ፣ የሌላ አስበው የማታውቀውን ሐሳብ ያመጡልህና ትደነቃለህ። ያን የተደነቅኩበትን ሐሳብ ጓደኞቼ ጋር ሄጄ አውርቼ መደነቅ ነው የምፈልገው። ፋ ይልሃል፣ በቃ በስመ አብ የሚገርም ነው የት አመጣው ይልሃል። ልክ የራስህ ሐሳብ አድርገህ ታወራለህ፣ ትላለህ ትላለህ። እና ይሄ ያለ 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 ግን ምንድነው ወንዝ እያሳሳቀ ይወስዳል የሚባለው ጎርፍ እንደዛ ነው የሚወስድህ። የሆነ ሰዓት የራስህ ሐሳብ አድርገው ገዝተኸው አንተ ራስህ ወይ ፈጣሪ አልባ ሆነህ ትገኛለህ፣ ወይም ደግሞ መሳይ በቃ ፈጣሪን እንዳትክድ ማህበረሰቡ ጋር መገለልን ትፈራለህ። አለም እንዳትል ደግሞ ሐሳብህ ደግሞ ይሞግትሃል። ይሄ ያስገባኸው መርዝ እንደዛ ትሆናለህ። እና ምን አስባለሁ አንዳንድ ጊዜ አብዛኛው ሰው የሚለውን ወይም ደግሞ አብዛኛው ሰው የሚቀበለው ላይ ሆነ መገኘትና የሚገርም የሚያስደምም ሐሳቦችን ደግሞ እያመጣ መሄድ የሆነ እርካታ ይፈጥርላቸዋል ብዬ አስባለሁ። አንዳንድ ሰዎች እንግዲህ ከራሴ ተሞክሮ ያን ትይዝና እውነትን ትለቃለህ። እውነትን ስትይዝ ግን ያፈነገጠ ነገር ሲመጣ አይ ነው የምትለው፣ ታስቆማለህ። ባጭሩ no ብለህ ታስቆማለህ። እና ይሄ እንደዚህ ብሎ ፌሚኒዝም ተብሎ gender issue ተብሎ ከመምጣቱ በፊት ሴቷን እንዲህ ነው እንዲህ ነው፣ ሴቷ ላይ ጫና አለ፣ እንዲህ አለ፣ እንዲህ የወንዱን የውጭውን ጫና እንግዲህ በዛ ሰዓት ወንዱ ወታደር ነው በብዛት የነበረው። ያንን የመከራ ህይወት የሚናገርለትም አልነበረም። ለምን ሲባል ቅድም ያነሳው ነገር አለ። ይሄ ማህበረሰብ የተፈጠረው እንስሳ ነበረ ሰው፣ ያ የጋርዮሽ ከዛ ወደ ጋርዮሽ ስርዓት ወደ ምን እየመጣ ሲሄድ ሴቶቹ እንዲያውም ታሪኩ የሚለው ሴቶቹ ልጆቻቸው ራሱ አባታቸውን አያውቁም የሁሉም ነበሩ እያለ ነው የሚያመጣ ታሪክ እንግዲህ ሲያመጣ እነሱ ሲጽፉት። እና ከዛ በኋላ እየቆየ አንድ ወንድ ለአንድ ሴት ወደሚል ነገር እየሄደ መጣ። ይሄን ሁሉ ያደረገው ግን ማን ነው ስትል ወንዱ ነው ይልሃል ማለት ነው። ስለዚህ አሁን ወንዱ የመሰረተው ነውና ይሄ ስርዓት ያንቺ አይደለም፣ ያንቺ ስላልሆነ አንቺ እንዲህ ነሽ፣ ባጭሩ ወንድን መሆን ትችያለሽ ነው። ቅድም ተንትነኸዋል አንተ፣ ግን አንቺ ወንዱን መሆን ትችያለሽ ነው። ያ ደግሞ ከዚህ በፊት እንዳየነው ወንዱን ሴቶችና ወንዶችን እኩል በማድረግ ሰበብ ወንዱ የበለጠ ካለበት ከተሰጠው ተፈጥሮ ደግሞ እያወረደው እንደሆነ፣ ምክንያቱም ለሴት የተሰጠው ሚና ለማድረግ ሲል ዋናዎቹን የተሰጡትን ተፈጥሮ የሰጠውን ጉልበት የሚጠይቁትን ድፍረት፣ ጥንካሬ፣ ብርታት የሚጠይቁትን ነገሮች፣ ጀግንነት የሚጠይቁትን ነገሮች መሸሸት ጀመረ ማለት ነው። እየሸሸ ምን ሆነ? ማንም እንደፈለገ የሚነዳው እንዲያውም አሁን ነው እንስሳ የሆነው፣ ድሮ አይደለም። አሁን ነው ለኔ አሁን ነው ሰው እንስሳ እየሆነ ያለው። ለምን? ተፈጥሮን ካላወቀ መስራት ያለበት ይሄ የኔ ነው ይሄ ያንቺ ነው መባባል ካልቻለ አሁን ነው እንስሳ የሆነው እንዲያውም። እና ምንድነው በአጠቃላይ እንደው ጠቅለል ሳደርገው የቤተ ክርስቲያን እኛ እዚህ መጽሐፍ ላይ ስንወያይ አሁንም ሰሚ አገኘንም አላገኘንም ሁለት ሰውም ከሰማን ሁለት ሰው ከተረዳን ትልቅ ነገር ነው። እነዛ ሁለት ሰዎች ሌላ ሁለት ሰው ያስረዱ። በቤተ ክርስቲያን መጽሐፍ ውስጥ ግን ፍረጃ ነው ተብሎ መቅረቡ በጣም አሳፋሪ ነው። መፍትሄ ለዚህ ጉዳይ ማብራሪያ አይደለም፣ ማብራሪያ ሳይሆን መስተካከል አለበት። ማብራሪያም ካሉ ደግሞ የበለጠ እነሱን ይገልጣቸዋልና ማብራሪያ ይስጡበት። ፍረጃ ነው ወይ? ወንድ ይሄን ነው፣ ሴት ይሄን ነው፣ ማህበረሰቡ ያመጣው ነው ወይ? እስኪ ገባ ብለን አሁን ያሉ ፋብሪካዎችም ኢንዱስትሪዎችም ምንም የትም እንግባ፣ ሴቶች የማይገቡበት አለ፣ ሴቶች የማይሰሩት ስራ አለ። ለምን ይመስልሃል? ሴቶቹ እኩል አይደሉም ስለተባለ እኩል እኮ የሰፈነበት ነው። እኔ የምኖርበት ሀገር እንግዲህ ከእኩልነት በላይ አልፎ ሌላ ነገር ውስጥ የተገባበት ነው።
መቀየር፣ ጾታ መቀየር ምንም ምንም ድረስ ተደርሷል አይደለ? ግን በፍጹም በቃ ለሴቶች የማይመቹ ስራዎች አሉ። በፍጹም ነው የምልህ። በቃ ገብተው ልክ በዚህ በስሜትም አልለውም እንግዲህ በተጨባጭ ማቀው ስላሉ ነው። ገብተው ግን ደግሞ የማይመች ሆኖባቸው የሚተውት ወንዱ ብቻ ግን የሚሰራቸው አሉ። እነዛ ስራዎች ለወንዱ ተብለው ስለተሰሩ ብቻ አይደለም፣ ወንዱ ተፈጥሮ ለዛ ስለሆነና ሴቷ ደግሞ ተፈጥሯ ለዚህ ነገር ምቹ ስላልሆነ አደገኛ ስለሆነባትና ከተፈጥሯ ጋር የማይሄዱ ስለሆኑ የምትተዋቸው ናቸው። ስለዚህ አይ ይሄው ፈረሱም ሜዳውም ብለህ እንኳን ብትተወው የማይሆኑ ብዙ ነገሮች አሉ። እነዚህንም ግንዛቤ ውስጥ እንዲያስገቧቸው የሚልም ሐሳብ ስላለኝ ነው። ቪዲዮ ጠፍቶ ነው ያለ፣ maybe አውቀህ ከሆነ አላውቅም። ቪዲዮ ጠፍቷል፣ mute ም ሆናል። ለማንኛውም ቀጥላለሁ እስከዛው አንተም እስከምትመጣ ድረስ። ተቋርጦብህ ነው?
ኔትወርክ ተቋርጦ ነው፣ ለማስተካከል ፈልጌ።
መልካም። ስለዚህ እንዲያው በግርድፉ ዝም ብሎ ይሄ የጾታ ጉዳይ ነው የዚህ ጉዳይ ነው ስለተባለ ብቻ አንየው ነው መነሻቸው። የ gender issue ብለው መነሻቸው ስርዓተ ጾታ ላይ ፍትሃዊ የሆነ ክፍፍል የለም ወይም ፍትሃዊ የሆነ ብያኔ የለውም በሚል ሰበብ ይነሳና መድረሻው ግን ሌላ ነው የሚሆነው። ይሄንን ህግ ተከትለው የሄዱት የት እንደደረሱ እያየነው ነው። አሁን ከስልጣኔ ጋር ከእድገት ጋር ከምን ጋር ከቴክኖሎጂ ጋር አታገናኙት። ይሄ የተፈጥሮ ጉዳይ ነው። ስለዚህ የት እንደሚያደርሰን እንግዲህ አሁን ያስቆምኩህ ቦታ ላይ የምትቀጥለው ነው የሚሆነው ሄኖክ። በመጨረሻ እንግዲህ ይሄ እየተሰራጨ ነው። በቤተክርስቲያናችንም ደግሞ እንደ መተዳደሪያ ወይም እንደ ስርዓት ሆኖ እየመጣብን ነው። መጥቶ መጥቶ የሚገድቡን ነገሮች ቅድም የጠቀስከው አፍራሽ አንድ የሚያፈርሰው ይሄን ሐሳብ አለ፣ የክህነት ጉዳይ የሚለው። እንግዲህ ክህነቱም ላይ ወንዱ ነው ያመጣብን ልትሉ ነው ወይ የሚል ጥያቄም ደግሞ ያስነሳል። እናነሳለንም እኛም። ይሄንንስ እንዴት ሊያጣጥሙት ነው እነዚህ ሰዎች? ወይስ አይ እኛ ይሄን assignment ሰርተን ከሄድን ከዛ በኋላ ሌላው ይፈጽመዋል ነው። ባለፈው ብለነዋል። አንድ አእምሮ ውስጥ ይቀመጣል። እንዴ ታዲያ ለምንድን ነው ይሄኛውን ነገር ሁሉን አስተካክለን የዚህኛው የቀረ ስትል ለጆሮውም የማይጸን ነው ህሊናውም የሚቀበለው አይነት ትውልድ ፈጥረሃልና ያ ያደርገዋል ማለት ነው። ስለዚህ ይሄን ለማድረግ ነው እየተመቻቸ ያለው። መልስ አሁንም እንፈልጋለን። እባካችሁ በቃ በዛ ዙሪያ ያላችሁ ሰዎች ሊቃውንተ ቤተክርስቲያን፣ ቅድስት ሥላሴ ዩኒቨርሲቲ ኮሌጅ ውስጥ ያላችሁ መምህራን፣ ተማሪዎች ድምጻችንን ከሰማችሁት እነዚህ መጽሐፍት መርምሩና እውነት ቤተክርስቲያናዊ ናቸው ወይ? ከቤተክርስቲያናችንም ወጣ ስንል እውነት ለዚህ ለሰው አምላክ በምሳሌውና በአርአያው ለፈጠረው ሰው የሚበጁ ናቸው ወይ? በደንብም እንድትመረምሩልን እንፈልጋለን። ወደ ጾታ ትገባልኛለህ ጀግናው። ይህንን በዚህ አይተናል። እስኪ ጾታ ላይ ስንገባ ምን መልክ ይዛል የሚለውን ወደ አንተ ልምጣ።